ሐያ ኢለል ኢስላም፣ ኑ ወደ እምነት ጎዳና፣ ክፍል 3። የአምላክ ባህሪዎች በቅዱስ ቁርአንና በመጽሐፍ ቅዱስ። እውነተኛው አምላክ የቱ ነው? አላህ ሱብሓነሁ ወተዓላ ወይስ እግዚአብሔር? ሶስተኛ፣ ልጅና ሚስት አያስፈልገውም። ማንኛውም ሰው ልጅ የሚያስፈልገው ካረጀ በኋላ ልጅ የአባቱን ቦታ ተክቶ እንዲጦረው ወይንም ደግሞ ከሞተ በኋላ ትቶት የሚሄደውን ንብረት የሚወርስለት ሰው ወይም የዓላማውን ቀጣይነት የሚያረጋግጥለት ስለሚያስፈልገው ነው። አላህ ግን የሚያረጅ ወይም ደግሞ የሚሞት አምላክ አይደለም። ስለዚህ ለእርሱ ልጅ አያስፈልገውም። ልጅ የሚለው ቃል ራሱ ከባህሪው ጋር አብሮ የሚሄድ አይደለም። በየትኛውም አይነት ትርጉም ብንወስደውም ለአምላክ የምንገለገልበት ቋንቋ አይደለም። ወቃሉ እተኸዘ አርረሕማኑ ወለዳ ለቀድ ጅእቱም ሸይአን ኢዳ ተካዱ ሰማዋቱ የተፈጠርነ ሚንሁ ወተንሸቁ ልአርዱ ወተኺሩ ልጅባሉ ሀዳ አን ደዐው ሊረሕማኒ ወለዳ ወማ የንበጊ ሊረሕማኒ አን የተኺዘ ወለዳ ኩሉ መን ፊ ሰማዋት ወልአርድ ኢላ አቲ ረሕማኒ ዐብዳ ለቀድ አሕሳሁም ወዐደሁም ዐዳ። አራሕማን ልጅን ያዘ ወለደ አሉም። ከባድ መጥፎ ነገርን በእርግጥ አመጣችሁ። ከእርሱ ማለትም ከንግግራችሁ ሰማያት ሊቀደዱ፣ ምድር ልትሰነጠቅ፣ ጋራዎችም ተንደው ሊወድቁ ይቃረባሉ። ለአራህማን ልጅ አለው ስላሉ ለአራህማን ልጅ መያዝ አይገባውም። በሰማያትና በምድር ያለው ሁሉ በትንሣኤ ቀን ለአራህማን ባሪያ ሆነው የሚመጡ እንጂ ሌላ አይደሉም። በእርግጥ በእውቀቱ ከቧቸዋል፣ መቁጠርንም ቆርጥሯቸዋል። ሱረቱ መርየም ከአንቀጽ 88 እስከ 95። እርሱ ያ ሰማያትንና ምድርን ያለ ቢጤ ፈጣሪ ነው። ለእርሱ ሚስት የሌለችው ሲሆን እንዴት ለእርሱ ልጅ ይኖረዋል? ነገርም ሁሉ ፈጠረም፣ እርሱም ነገሩን ሁሉ አዋቂ ነው። ሱረቱል አንዓም አንቀጽ 101።
ወአነሁ ተዓላ ጀዱ ረቢና መተኸዘ ሳሒበተን ወላ ወለዳ።
እነሆም የጌታችን ክብር ላቀ፣ ሚስትንም ልጅንም አልያዘም። ሱረቱል ጂን አንቀጽ 3። በተቃራኒው መጽሐፍ ቅዱስ ግን ስለ እግዚአብሔር እንዲህ ይላል። ፈርዖንንም እግዚአብሔር እንዲህ ይላል፣ እስራኤል የበኩር ልጄ ነው። ኦሪት ዘጸአት ምዕራፍ 4 ቁጥር 22። እኔ ለእስራኤል አባት ነኝና ኤፍሬምም በኩሬ ነውና። ትንቢተ ኤርምያስ ምዕራፍ 31 ቁጥር 9። እርሱ ለስሜ ቤት ይሠራል፣ ልጅም ይሆነኛል፣ እኔም አባት እሆነዋለሁ። አንደኛ ዜና መዋዕል ምዕራፍ 22 ቁጥር 10። የእግዚአብሔር ልጆችም የሰውን ሴቶች ልጆች መልካሞች እንደሆኑ አዩ። ከመረጧቸውም ሁሉ ሚስቶችን ለራሳቸው ወሰዱ። ኦሪት ዘፍጥረት ምዕራፍ 6 ቁጥር 2። በእግዚአብሔር መንፈስ የሚመሩ ሁሉ የእግዚአብሔር ልጆች ናቸው። ሮሜ ምዕራፍ 8 ቁጥር 14።
ልጆቹ ከየት መጡ? አትፈሪምና አትፍሪ፣ አትዋረጅምና አትደንግጪ፣ የሕፃንነትሽንም እፍረት ትረሸዋለሽ። የመበለትነትሽንም ስድብ ከእንግዲህ ወዲያ አትሰቢውም። ፈጣሪሽ ባልሽ ነው፣ ስሙም የሰራዊት ጌታ እግዚአብሔር ነው። ትንቢተ ኢሳይያስ ምዕራፍ 54 ቁጥር ከ4 እስከ 5። የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣም። የሰው ልጅ ሆይ፣ የአንዲት እናት ልጆች የሆኑ ሁለት ሴቶች ነበሩ። በግብፅም አመነዘሩ፣ በኮረዳነታቸው አመነዘሩ። በዚያም የድንግልናቸውን ጡቶች ዳበሱ። ስማቸውም የታላቂቱ ኦሆላ የእህቷም ኦሆሊባ ነበር። ለእኔም ሆኑ፣ ወንዶችና ሴቶች ልጆችንም ወለዱ። ትንቢተ ሕዝቅኤል ምዕራፍ 23 ቁጥር ከ1 እስከ 4። በተለይ በ1980 ቀላል አማርኛ ትርጉም በተዘጋጀው ትርጉም ላይ ለእኔም ሆኑ የሚለውን እኔም አገባኋቸው ወንዶችና ሴቶች ልጆችን ወለዱልኝ በማለት ነው የሚገልጸው። በመሆኑም ቃል በቃል ከመተርጎም ሌላ አማራጭ የለም። ሱብሓነላህ፣ ከጎደሎ ባህሪያት ሁሉ ጥራት ይገባው ጌታችን አላህ ሱብሓነሁ ወተዓላ። ከጭፍንነት እንውጣ፣ እውነተኛውን አምላክ እንፈልግ። እውነተኛው አምላክ አላህ ሱብሓነሁ ወተዓላ። ልዩ ግብዣ እንጠቀምበት። ይቀጥላል።